بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው ደርሳችን ላይ ስለ صفات الحروف ወይንም የፊደላቶች ባህሪ እየተማማርን الصفات التي لها ضد ተቃራኒ ያላቸው ባህሪያቶች የሚሉትን ተማምረን ነበር ማለት ነው። ዛሬ ደግሞ ተቃራኒ የሌላቸውን ፊደላት ባህሪዎች እንማራለን ማለት ነው። እነሱም በጥቅሉ ወደ ሰባት አካባቢ ባህሪያቶች ናቸው። የመጀመሪያው صفير፣ ከዛ انحراف አለ፣ استطالة የሚባል አለ፣ التفشي የሚባል አለ፣ التكرار የሚባል አለ፣ اللين የሚባል አለ፣ القلقلة የሚባል አለ። እነዚህን ነገራቶችን በጥቅሉ በዝርዝር እንመለከታለን ማለት ነው። الصفات التي ليس لها ضد ከሚባለው የመጀመሪያው الصفير የሚባለው ነው። صفير ማለት ምንድን ነው ከሚለው እንነሳለን። በአማርኛው ፉጨት የሚባል ስም ያለው ማለት ነው። ፉጨት ይባላል በአማርኛው። وهو حدة الصوت في الحرف የድምፁ ጠንካራ መሆን ማለት ነው። في الحرف تنشأ عن مروره في مجرى ضيق ጠባብ በሆነ ቦታ በመውጣቱ ምክንያት የሚፈጠር የሆነ የድምፅ ጠንካራነት ወይንም ስልነት ማለት ነው። ይሄ ፉጨት ተብሎ የሚጠራው ነው። የፉጨት ባህሪ ያላቸው ሶስት ፊደላቶች ናቸው። وهي ثلاثة أحرف ሶስት ፊደል ናቸው። ሷድ፣ ዛይ፣ ሲን። እነዚህ ሶስቱ ፊደላቶች የምን ፊደል ይባላሉ? የሶፊር ፊደሎች በመባል ይጠራሉ። صفير ማለትም ፉጨት የሚባል ነገር ያላቸው ማለት ነው። ሲን አስ ስንል፣ ሷድንም አስ ስንል፣ ዛም እንደዛው አዝ፣ ኢዝ፣ ዝ ስንል የፉጨት ባህሪ ይኖራታል ማለት ነው። እነዚህ ሶስት ሕሩፎች የሶፊር ሕሩፍ በመባል ይታወቃሉ ማለት ነው። ሌላኛው ደግሞ እንደዚህ ተቃራኒ ባህሪ ከሌላቸው ሲፋቶች መካከል የሚቆጠረው አልቀልቀላህ የሚባለው ነው። ቀልቀላህ ማለት ማንጠር ማለት ነው በአማርኛ ትርጉሙ። በቋንቋ ደረጃ እሱ اضطراب والتحرك ማለት ነው። الاضطراب መጨናነቅና መንቀሳቀስ ማለት ነው። ምላሳችን ይጨናነቃል፣ መኽረጁ የዛን ጊዜ ይጨናነቃል ማለት ነው። እነዚህ ፊደላቶች የሚወጡበት መኽረጅ ይጨናነቃል። በእስጢላህ ደረጃ ደግሞ اضطراب المخرج عند النطق بالحرف ساكنا ሐርፉ ስኩን ሆኖ ስናነበው መኽረጁ መጨናነቁ ነው ማለት ነው። حتى تسمع له نبرة قوية ትልቅ የሆነች የድምፅ ንዝረት ወይንም ደግሞ የድምፅ ከፍታ እስክትሰማለት ድረስ አለ ነብራ ይኖረዋል። ነገር ግን ያም የሚሆነው መኽረጁ ላይ ይሄ ስኩን የሆነውን ፊደል ስንናገር ነብራ ወይንም ደግሞ የድምፅ ንረት ይሰማል ስንል ሐረካ ይኖረዋል ማለታችን አይደለም። ያ ሱኩን እንደሆነ ይቀጥላል። من دون أن يصاحبه شائبة من الحركات الثلاث ከሶስቱም ሐረካ አንድኛውም እንኳን ሳይሆነው ፈትሐም አንለውም፣ ክስራም አንለውም፣ ዶማም አንለውም። ስኩን እንደሆነ ነገር ግን ኃይል ይኖረዋል። ሌሎቹ ሐርፎች ላይ ስኩን በሚሆን ሰዓት ምንም አይነት ኃይልና ነብራ አይኖረውም ማለት ነው። እነዚህ ግን የቀልቀላ ፊደላቶች ወይም የሚነጥሩ ፊደላቶች ላይ ነብራ የሚባል ባህሪ ይኖረዋል ማለት ነው። የእሱም ፊደላቶች ቁጥቡ ጀድ የሚለው ቃል ይሰበስባቸዋል። አምስት ፊደላቶች ናቸው። ቃፍ፣ ጣ፣ ባ፣ ጂም፣ ዳል እነዚህ ናቸው የቀልቀላ ሑሩፎች ተብለው የሚጠሩት ማለት ነው። በአረበኛ ቃል ላይ የቀልቀላ ፊደል ከተባለ ወይም ደግሞ የሚነጥር ፊደል ከተባለ እነዚህ ናቸው። በቃ ቁጥቡ ጀድ፣ ቃፍ፣ ጣ፣ ባ፣ ጂም፣ ዳል። ይሄ ነው ደግሞ ሁለተኛው ተቃራኒ የሌላቸው ባህሪያቶች ውስጥ የሚቆጠረው ቀልቀላ የሚባለው ይህ ነው ማለት ነው። ቀጣዩና ደግሞ ሶስተኛው الصفات التي ليس لها ضد ከሚባለው ውስጥ የሚቆጠረው اللين የሚለው ነው። ሊን ማለት ምንድነው? ገር ማለት ነው በአማርኛ ትርጉሙ ገር ወይንም ቀላል እንደማለት ነው። لغة በቋንቋ ደረጃ ضد الخشونة የደረቅ ተቃራኒ። የደረቅ ተቃራኒ ምንድነው? እርጥብ፣ ለስላሳ እንደማለት ነው። ቀላል። اصطلاحا በኢስጢላህ ደረጃ ደግሞ ምንድነው? በተጅዊድ ምሁራኖች ገለጻ መሰረት ደግሞ إخراج حرف في اللين ፊደሉን በቀላሉ ማውጣት ነው ማለት ነው። وعدم الاحتكاك ያ ፊደል ደግሞ ከአለመነካካቱ ወይንም ደግሞ አለመታከኩ አስቸጋሪ አለመሆኑ ማለት ነው።
ሊን ብሎ ማለት በጣም ቀላልነት እንደማለት ነው። بسبب سهولة جريانهما في المخرج፣ መኽረጅ ላይ እነሱ እንደፈለጉ መንቀሳቀስ ስለሚችሉ፣ ምንም ስለማያስቸግሩ حروف اللين ተብለው ተጠሩ። حروف اللين የሚባሉት حرفان ሁለት ፊደላቶች ናቸው። الواو والياء ዋውና ያ ናቸው። ግን ዋውና ያ ስንል በጥቅሉ አይደለም። الساكنتان እነሱ ስኩን ሆነው المفتوح ما قبلهما ከነሱ በፊት ያለው ፈትሓ ከሆነ وذلك في حالة الوقف فقط ይህም ደግሞ የሚሆነው ስናቆም ብቻ ነው። እንግዲህ ማቆሚያ ቦታ ላይ መጣ፣ ዋውና ያ ስኩን ናቸው። ወይ ዋው ልትሆን ትችላለች፣ ወይ ያ ልትሆን ትችላለች። እሷ ስኩናት፣ ከእሷ በፊት ያለው ደግሞ ምንድነው? ፈትሓ ነው። ማቆሚያ ቦታ ነው። የዚህን ጊዜ ምን እንላለን? حرف لين ናት፣ ሊን የሚባል ባህሪ አላት ብለን ልንገልጽ እንችላለን ማለት ነው። እነዚህ ናቸው حرف لين ተብለው የሚጠሩት ማለት ነው። አራተኛው ደግሞ ተቃራኒ ባህሪ ከሌላቸው ሲፋቶች መካከል الانحراف የሚባለው ነው፣ መዘንበል ማለት ነው። الانحراف የሚባለው لغة በቋንቋ ደረጃ الميل والعدول፣ الميل መዘንበል፣ والعدول ያው መዘንበል የሚለውን ትርጉም ነው የሚይዘው። ሁለቱም በአማርኛ አንድ ትርጉም ነው ያለው። واصطلاحا በ اصطلاح ደረጃ ደግሞ هو ميل الحرف حتى يصير إلى مخرج غيره ማለት ነው። ፊደሉ ሲወጣ መዘንበሉ ነው። حتى يصير إلى مخرج غيره ወደ ሌላኛው ከሱ ውጭ ወዳለው መኽረጅ እስኪደርስ ድረስ ማለት ነው። ለምሳሌ ላምን ብንመለከት ከ حافة اللسان አንስቶ፣ ከምላስ ጠርዝ አንስቶ ይዘነበልና እስከ طرف اللسان ድረስ ይመጣል ማለት ነው። ይሄ ነው መይል ተብሎ የሚጠራው ወይም انحراف የሚለውን ትርጉም የሚሰጠው ማለት ነው። انحراف ያለባቸው ወይም መዘንበል የሚባል ባህሪ ያለባቸው ፊደላቶች ደግሞ اللام والراء ላምና ራ ናቸው። ሁለት ፊደል ብቻ ናቸው። انحراف የሚባል ወይም መዘንበል የሚባል ባህሪ ያላቸው ፊደላቶች ማለት ነው። አምስተኛው ደግሞ ተቃራኒ ባህሪ የሌላቸው ሲፋቶች መካከል التكرار የሚባለው ነው። ተክራር ብሎ ማለት በቋንቋ ደረጃ አንድን ነገር መደጋገም ማለት ነው። واصطلاحا በ اصطلاح ደረጃ ደግሞ هو ارتعاد طرف اللسان የምላስ ጫፍ መርገብገብ ወይም መንቀጥቀጥ ነው። عند النطق بالحرف የተክራርን ፊደል ስንናገር ምላስ ጫፋችን መንቀጥቀጡ ምን ይባላል? ይሄ ተክራር ተብሎ ይጠራል። وحروفه የእሱ ፊደላቶች ደግሞ يعني وحرفه ነበር ማለት የነበረበት واحد አንድ ፊደል ነው። وهو الراء እሱም ራ ብቻ ነው። القرآن የሚለውን ስንመለከተው ለምሳሌ القرآن ቁር ስንል ራ ارتعاد ይኖረዋል፣ የመንቀጥቀጥ ባህሪ ይኖረዋል ማለት ነው። በዚህ በመንቀጥቀጡ ሰዓት ደግሞ ትንሽ ارتعاد ይኖረዋል ነው እንጂ ብዙ ሰው እንደሚያደርጉት ቁር ይሄ መደጋገም አይደለም። ፊደላቶቹ መደጋገሙ ይሄ ارتعاد ይሄ ተክራር ሳይሆን የሚባለው ምንድነው? ሌላ ሐርፍ መጨመር ነው የሚባለው። ተክራር ብሎ ማለት ارتعاد اللسان ብቻ ነው ብለናል። ارتعاد طرف اللسان በሚለው ብቻ ነው የሚገለጸው ማለት ነው። ይሄ ነው ተክራር ብሎ ማለት። ስድስተኛው ደግሞ ተቃራኒ ባህሪ የሌላቸው ሲፋቶች መካከል التفشي የሚለው ነው። تفشي ብሎ ማለት هو انتشار الريح ትንፋሽ ወይንም አየር መሰራጨቱ ነው ማለት ነው። في الفم በአፋችን ውስጥ عند النطق بالحرف ሐርፉን ስንናገር፣ وحرفه የእሱን ፊደል ደግሞ واحد አንድ ብቻ ነው። وهو الشين ሺን ነው። ሺን የሚባለው ላይ تفشي የሚባል ባህሪ ያለው ትንፋሽ ይሰራጭበታል ማለት ነው። ለምሳሌ نشهد وأشهد ስንል تشكرون ስንል ያለውን ይመስል ማለት ነው። ሺን የሚለው ላይ تفشي ወይንም የትንፋሽ መሰራጨት የሚባል ባህሪ አለበት ማለት ነው። ሰባተኛውና የመጨረሻው ደግሞ ተቃራኒ ባህሪ የሌላቸው ሲፋቶች ውስጥ የሚቆጠረው الاستطالة በመባል የሚታወቀው ነው። الاستطالة ማለት መርዘም የሚለውን ትርጉም ይሰጣል በአማርኛ ስናየው። በእነሱ ደግሞ በተጅዊድ ምሁራኖች ገለጻ መሰረት ደግሞ امتداد الضاد የዷድ መሳብ ነው ማለት ነው። في مخرجها በመኽረጇ ላይ من أول حافة اللسان ከምላስ ጠርዝ ከመጀመሪያው ጀምራ ከመንጋጋችን ጋር ካለው ጀምሮ ማለት ነው። إلى آخرها እስከ መጨረሻው حافة اللسان ድረስ ማለት ነው። حتى تتصل بمخرج اللام ላም መኽረጅ ድረስ እስክትገናኝ ድረስ ይሄንን ሙሉ መያዟ ምን ይባላል? الاستطالة ተብሎ ይጠራል። ሐርፉ ደግሞ የኢስጢጣላ ባህሪ ያለባቸው ሐርፎች እሱም አንድ ሐርፍ ብቻ ነው። الضاد ዷድ ፊደል ነው። الضالين ولا الضالين ስንል ያለው ማለት ነው። أضعافا ስንል ሁላ ያለችው ፊደል እቺ ዷድ ምን ትባላለች? ኢስጢጣላ የሚባል ባህሪ አላት ተብላ ትገለጻለች ማለት ነው። صفات الحروف ትምህርት ይህንን ይመስል ነበረ በጥቅሉ።
10 ተቃራኒ ያላቸውን ባህሪያቶች ተመልክተናል። አሁን ደግሞ ሰባት ተቃራኒ የሌላቸውን ባህሪያቶች ተመልክተናል ማለት ነው። መጨረሻ ላይ የተመለከትነው ባህሪ ምንድን ነው? አልኢስቲጣላ የሚል ነው እና ሲፋት አልሑሩፍ እነዚህን ይመስላሉ። ኢንሻአላህ በቀጣይ ደርስ በአሕካም ኑን ሳኪና ወተንዊን ደርስ እንገናኛለን ብዬ አስባለሁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።